ወይ ዘንድሮ ወይ ዘንድሮ ብሏል ዘፋኝ። እናንተ ቡታጅራ የገባ ጉንፋን፣ ጋሽዬ ቤት የገባው ጉንፋን መጋኛ መቼ ነው ማላቀቂያው? በዚህ ሴቷ ልጅ፣ በዚህ ወንዱ ልጅ። ኧረ አንቱ ሰውዬ፣ ኧረ ጸሉ ልጆቹ ምን አይነት መጋኛ መጥቷቸው ነው? ምን አይነት መጋኛ አገኛቸው? ወይ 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 ዘንድሮ ወይ ዘንድሮ ረመዳን መጥቶ ሊገላግለን ነው። አቦ እንግዲህ ቃውን በኋላ አሩታ የለ፣ አብርሽ የለ፣ ብሩክ የለ፣ ሀይም የለ፣ ወደ ሽቁል ወደ ሽቁል ነው። ረመዳን ሊገላግለን ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። የአገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ በአራቱ ጥንዶች ነው የመጣሁት። መጀመሪያ እንግዲህ ትናንት ሩታ ረገዘች፣ ግማሹ ከዳኒ ግማሹ ካብርሽ ሲባል ያው ሚዲያው ተጨናንቆ ነበር። እንግዲህ check አርጋሊ ሙስተሽፋ ሚዲያ እንግዲህ ያው ውሸቱ ነው ቀርቷል። አንቺ ታመጪው አንቺ ታሮጪው አለ። እነ ዳኒ ባመጡት ጣጣ ባመጡት prank ባመጡ مشاكل ልጆቹ እንዲለያዩ ደርሰዋል። በጣም ያሳዝናል። አስባችሁታል? ፍቅርና ትዳር ቀልድ የሆነበት ጊዜ ነው ያየ ነው። ዛሬ ደግሞ ፍቅር ሩታ አብርሽ በፍቅር ዛሬ ይዛቸው መታ። ሩት እንግዲህ ፍቅር ልታስማማ ነበር። መራቅም ካለብኝ እኔ ርቃለሁ፣ ባካችሁ ተስማሙ እያለች ነው። ያው ሩታዬ እንግዲህ እስካሁን ሄዳለሁ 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 ካለች ሳምንት አልፏታል። የካናዳው በረራ እንግዲህ እስኪመጣ ድረስ በዚህ የዱባው በረራ እየጠበቅን ነው። በዚህ ደግሞ የካናዳውን በረራ ባናቅም እንግዲህ አብረና ያለን እስካሁን አለች። እንግዲህ ዛሬም ፍቅር አስማማለሁ ብላ መታያው እንደሰማችሁት ነው። ሩታ ደግሞ ድንድን እንዳለች ናት፣ ልቧ ድርቅ። ጭራሽ ባስ ብላ ለፍቅር አደራሽን በደንብ ተንከባከቢው፣ ሴት ልጅ ብልሃተኛ ናት፣ ፍቅር ስጩ ብላታለች። እንግዲህ እኔም ምንድነው እንትና እኔም እንትና አረጋችኋለሁ አያችኋለሁ ነው እንደዛ ነው ነገሩ። እና አደራ አደራ ብላለች። ያ ሁሉ ሲሆን አብርሽዬ የኔ ወንድም ምስኪን የኔ የዋህ አይዞህ፣ አንገቱን ደፍቶ አላመነም። ቀጥ እንኳ ለማለት ቅርቅር ብሎ ቀርቷል። ወይ ወይ ወይኔ ወይኔ ወንድሜ። እና ስለዚህ ሩታ እንግዲህ ለፍቅር አስረክባለች አብርሽን። ያው እንዳያችሁ ነው። ለማቀፍ እንኳ ቀጥ ብሎ ማየት አልቻለም። አብርሽ አሁንም አፈቅራት አለው ሩታም ብሏል፣ ባለፈውም ብሏል። ሩታ እኔ ወንድ ልጅ አፈቅራለሁ ካለ ሴት ልጅ እንዴት እንደጨከነች አላውቅም። እኔ እኮ እህቶቼ ወንድ ሊቆረጠ የሚባለው ወንድ ነበረ። አሁን ደግሞ ሴት ልጅ ቆረጠች ሊባል ነው። ለምን ሴት ልጅ ፍቅር ከያዛት አትችልም። እንኳን አፈቅርሻለሁ ብሏል። ያን ወንድ እንዲያፈቅራት የምታረግናት ሴት ልጅ ከወደደችው ማለት ነው። ፍቅሯን እንዲቀበላት ነበር የምትታገለው። አሁን ደግሞ እንግዲህ አብርሽ ሩታ ጀግን ጠንካራ ሁና እሱ ደግሞ እየተልፈሰፈሰ ነው። ያው እንግዲህ አብርሽዬ ምንም ማድረግ አይቻልም። ሩታዬም እንግዲህ የካናዳው ጉዞ መልካም ጉዞ ብለናል። ያው አላየንም፣ ስትሄጂ ነው የምናውቀው። ሲቀጥል እዛ ሁነሽ ደግሞ ቪዲዮ ከሰራሽ ነው። አሁን እዚያው አዲስ አበባ ካናዳ ሆኗል፣ አዲስ አበባ ዱባይ ሆኗል፣ አዲስ አበባ ሁሉ ነገር ሆኗል። እኛ ተበጥብጣል ጭንቅላታችን እናትኛ የመዳም ሸቃሎች። ስለዚህ እናያለን። አብርሽ እንግዲህ ትወዳታለህ። የልጅነት ፍቅረኛህ ናት። ፍቅር ማለት አብሮ አደግህ ናት። ብዙም ድካም አይፈጅብህም። ሩታን ከልብ አውጥቶ ወደ ፍቅር ለማስገባት ብዙም አቀበት መንገድ አይሄድብህም። አብሮ አደግ ስለሆናችሁ እንግዲህ ያው ምንም ማድረግ አይቻልም። ሰው ይፋቀር ሩታ ብላለች። ሰው ይፋቀራል፣ ይለያያል፣ ይጋባል፣ ይፋታል። በብዙ ሺዎች የሚቆጠሩ ህዝቦች አሉ። በእኔ አልተጀመረም እና ህይወት ይቀጥላል ብላለች ሩታ። እንግዲህ እናንተም ቀጥሉ፣ እኔም እቀጥላለሁ። መንገዱን ጨርቅ አርግላችሁ ጨርቅ ያርግልኝ ብላ ተሰናብታለች። ወይ ወይ ፍቅር እናንተ ፍቅርና ትዳር የሚያስ እቃቃ የሆነበት ጊዜ ላይ ደረስ። እንደው እኮ ቢያንስ በቀን ሺ ይፋቀራሉ፣ ሺዎች ይፋታሉ ማለት ይቻላል። አረ የበለጠ ትናንት ተፋቀርን ሲሉ ዛሬ ተለያየን፣ ዛሬ ተጋባን ሲሉ ነገ ተፋታን። አረ ምን ይሻላል እህቶቼ፣ እንደ እህቶቼ ያላገባችሁ አታግቡ። በዚህ ዘመን ምንም ምንም አፈቅሬዋለሁ የኔ ነው ይከዳኛል አይከዳኝም፣ የለም የለም፣ አትመኑ፣ እንደው አትመኑ፣ ይቅርባችሁ። እኔ አግቡ አልልም። በዚህ ዘመን ወንድ ምንም አያስተማምንም። እና እንግዲህ እነ ሩታዬ እንግዲህ ያው እንዳያችሁት ነው፣ ተሰናብታችሁ ሄዳለ። አደራ ለፍቅር አደራ ሰጥታ አብርሽን ሩታዬ ትዳርሽ ይሻል ነበር። እውነቴን ነው። ብትመለሺ ይሄ ልጅ እንደዚህ እየሆነ አፈቅርሻለሁ እያለ ሶስት አራቴ እየለመነ እውነት ባትገፊው ጥሩ ነው። አብርሽ የዋህ ልጅ ነው። ያው በእናንተ በመጣው prank ጣጣ ለዚህ ደረጃ ደረሳችሁ። በጣም ያሳዝናል። መጨረሻችሁ ይመርላለው። እንግዲህ ወደነ ብሩኬ ወደነ ጨረቃዎቹ family ደግሞ ስገባ ያው ሰሞኑንም ለቅሶ ነበር። ያው ለቅሶ ቤት ሆኗል ሚዲያው። ያው አይታችኋል እንግዲህ ብሩኬም ወንድ ሊቆረጠ ነው። ያችን ቃል ሂድልኝ ያለችውን ቃል ልቡ ተሰብሮ በዛው ቆርጦ እሱም ያለ ዱባይ በመሄድ ያልታሰበ ነገር ወስኗል። በንዴት ያው ስንናደድ የምናረገውን አናቀውም። ሀሚ ደግሞ የምናውቃት ልጅ ግንፍልታም ናት፣ ንዴታም ናት፣ ተወደዋለች። ግን ለሱ ለማድረግ ብላ የገባችው ጦስ በራሷ ላይ ትልቅ ትልቅ አደጋ ጥላ ራሷን እየጎዳች ነው። ራሷን ፈተና ውስጥ አስገብታለች። ራሷ ስቃይ ውስጥ አስገብታለች። በጣም ያሳዝናል። ይሄ ሁሉ ምንድነው? በጊዜ ተናግራ በቀላሉ የሚፈቱ ነገሮችን ደብቃ እየተሰቃየች ኖራለች። ያው መጨረሻውን ብሩኬን አሳጥቷታል። በጣም ያሳዝናል። የእሷ ደግሞ በጣም ነው ያሳዘነች። ሰሞኑን ስታለቅስ ያያችሁ የምትከታተሉ አይታችኋል። እንግዲህ ደግሞ ትናንት ዛሬ ደግሞ እንግዲህ ፈገግ ብላ መታለች። ከዛሬው ትንሽ ይሻላል። እንግዲህ ብሩኬም ባለማወቃችን ነው ባረግ እኔም በንዴት ልጅነትም ይሁን አላቅም፣ እሷም በንዴት ቁጭ ብለን ባለማውራት ቀላሉ ነገር የሚፈታውን ወደ ያልሆነ ነገር ወስደ ነው እኔም ያልሆነ ነገር ውሳኔ ላይ ደርሼ ለዚህ አብቅተናል። እንግዲህ ምንም ማድረግ አይቻልም። ተቃራኒ ሆኗል ነገሮች ሁሉ ብሏል። እንግዲህ ሀይሚዬ ፈቅዳልኛለች ዱባይ ለመሄድ ብሏል። ያው በውስጧም በጣም ትጎዳለች ሲሄድ እዚህ ዛሬ ራሱ ሙሼና እናቱን ሙሼ ነው የሚላል አይቼ ልንጣ ስትለው እንኳ አልችል፣ እንዴት ትሄዳለህ? ለአንድ ቀን እንደዚህ ሆነች፣ ሌሊቱን ስቆጥር ነው የማድረው አልነጋልኝ እያለ ያለ ሴትዮ ልጅ ሴትዮ አልኳ ገና ልጅ ናት። ልጅ አስባችሁታል? ዱባይ ሄዶ ዱባይ እንግዲህ የጀመረው ስራ አለ አሉ። እሱ አልመጣም ብሎ ነው ውሳኔውን አሳውቋል። በጣም እንግዲህ ትቷት ሲለያት ለአንድ ቀን ለቡታጅራ እንደዚህ የሆነች ዱባይ ሲሆን ምን ልትሆን ነው? Audience ኦቹም እንግዲህ ሳምንታቸው አትሂድ አትሂድ፣ ብርም ከሆነ እኛ ከፍላለን ኪሳራውን ሁሉ፣ ሀሚን ጥላ አትሂድ ትጎዳለች፣ በኋላ ይቆጭሃል እያሉ አሁን ድረስ commentator ኡ ላትሄድ ነው ጥያቄው። ብሩኬም ደግሞ ማልቀርበት ብችል ከሷ አይበልጥም እንደዚህ እየሆነች ግን አልችልም አልቀርበት ውስጥ እንትን ነው የገባሁት ብሏል። እንግዲህ ውስጡን ችግሩን አልተናገረም፣ ምን አይነት ስራ እንደጀመረ ያው አይተው ወይ እንትን company ውስጥ ከሆነ ወይ ብዙ ብር ተበድሮበት ይሆናል። ችግሩን ራሱ ያውቃል። ቀላል ቢሆን ለመዝናናት ቢሆን እንደዚህ እየሆነ ጥሏት አይሄድም። የሆነ ነገር ጀምሮ መጥቶ ነው። ያው እንግዲህ አሻንጉሊት ይዞላ መጥቷ እኔ እስክመጣ እንድታስታውሰኝ እንድትጽናና ብሎ አይታችሁ አሻንጉሊት አንጥቷል። እሷም ያው ደስተኛ አልሆነችም። ፊቷም ጭው እንዳለ ነው። የኔ እናት ፍቅር ሞኝ ነው እውነት እህቶቼ፣ በተለይ ሴት ልጅ አታፍቅር፣ ውይ ሴት ልጅ አታፍቅር። ወንድ ልጅ እህቶቼ ያፍቅራችሁ የሆነ ነጥብ ካየባችሁ ወንድ ሊቆረጠ ነው፣ ልቡ ደንዳና ነው። አሁን ብሩኬ ልቡን የሰበረው ለሀሚ ያለውን ቦታ የቀነሰበት ሂድልኝ አልፈልግህም ብላ በተናገረችው ቃላት ነው ያልሆነ ውሳኔ ወሰነው። አስባችሁታል? በቃ እሱ ሂድልኝ ያለችኝ ያን የተባለው ልጅ የሚያስቸግራት አፍቅረዋለች በሚል ነው ራሱን ያሳመነው ጭንቅላቱን። በቃ አያችሁ፣ በጣም ያሳዝናል። ስለዚህ ብሩኬ አሁንም እውነት አሁንም ቤተሰቦች ሂደህ ሊያስቀሩህም ይችላሉ። የእናትህን ምክር አንተ የእናትህን እንትን ትሰማለህ።
እውነት እንደው ባቴር ነው የምንለው። ለምን ይችሊ ትጎዳለች። ሲቀጥል ደግሞ ለዚህ ለተረገመ ሸይጧን ሰውዬ መንገድ ከፈትክለት ማለት ነው። ሴሊና ካጠገቡ አንተ ከሄድክ ማንም የለም። ክፍተት አግኝቶ ሴት ልጅ ናት። ምን እንደሚያረጋት የምናውቀው ታሪክ የለም። ምንም አቅም የላትም። እውነት ባቴር ጥሩ ነው ብታስብበት። Audience ኦቹ እኛ እንችላለን ሁሉን ነገር ብለዋል። ያው እየሰሩ ደግሞ ልክ ነው የሚዲያ ወሬ ዛሬ ዛሬ ይረድሃል፣ ነገ ደግሞ አፉን ይከፍትብሃል። አስቸጋሪ ነው የእኛ ሰው ከኔ ጭምር። የሰጡህን ማስተፋት ነው። እውነትህን ነው፣ አለመናገርህ ጥሩ ነው። ግን ደግሞ ይቺ ልጅ ትጎዳለች። እንግዲህ ወደ ዱባይም ግማሹ አናቅመቶች እሷና እሱ አልተናገሩ የሚሉት ፓስፖርቱላ ወደ ሀገር እንዳትሄድ ልጇ አሳግዶባታል እየተባለ ነው። በጣም ችግር ነው የገባችው ጦስ በዚህ እድሜዋ በመሳቂዋ በመደሰቲዋ ወላሂ ያሳዘነች። እንዲህ አይነት ሸይጧን ግን ምን እንዳጋጠማት የምታሳዝልኝ ናት። እንግዲህ መጨረሻዋ ጥሩ ያርግላት። የገባችበትን መደበቅ እህቶች፣ እውነቴን ነው መደበቅ ራስ አሁን እሷ እነሱን ለመጠበቅ በእነሱ ስለሚያስፈራራት የደበቀችው ነገር እሷን ዋጋ እያስከፈላት ነው። እሷኑ እያሰቃዩዋት ነው። እውነት አንዳንድ ደግሞ ሴቶች ዱባይ ያላችሁ ማለት ነው ስለ ሀሚ ሲወራ ብሩክ አሂር ሲባል ፎቶ የምዘቀዝቁ ለምን አላችሁ እያላችሁ record የምልኩ ጤነኛ ናችሁ? ጤነኛ ናችሁ? የወንድ ሱስ ያለባችሁ ቆሻሻ ሴቶች ማለት ነው እንዴ። ሀሚ ጋ እኮ ስለተለያየ ብሩክ እኮ ለእናንተ አይሆን። ብሩክ እኮ የሚያደርገው ልቡ የወደደውን ነው። ብሩክ እኮ ሀሚን ከልቡ ነው የሚወዳት። የሚያጋጭ ነገር ቢያጋጫቸውም እኮ እነዚህ ልጆች ተለያይተው እኮ አይለያዩም። የሰው ልጅ ነው፣ ፈጣሪ የወደደውን ይፈትናል። ይህ ሁሉ ፈተና ያልፉታል። እሷም እሱም አይለያዩም። ከልብ የሚዋደዱ ሰው አይለያዩም። እናንተ ምን ጉድ ናችሁ? ልጁን ዱባይ ወስዳችሁ ምን ልታረጉት ነው? ሊሄድላችሁ ነው? ምን ልታረጉት ነው? አረ ምን አይነት ጊዜ ደረስን? እህቶቼ ጉድ ነው ሰሞኑን። ይሄ ሚዲያ ወላሂ እህቶቼ ጉድ ነው ያየሁት። ኧረ ተው፣ ኧረ ተው፣ ኧረ የዱባይ ሴቶች ተው፣ ሁላችሁም አይደላችሁም። ኧረ ተው፣ የሰው ነው የሰው ነው።